ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬ የትንቢት ድምፅ የጥሞና ጊዜ በምክሩ ድንቅ በጥበቡ ታላቅ የሚል ርዕስ የያዘ ነው። የሰው ልጅ ድንቅ ማንነት የመማር ብቃቱ ነው። የአምላካችን ልዩና ብቸኛ ባህሪ ደግሞ የማይማር መሆኑ ነው። የማይማር ስል ግን የማይገባው የማይረዳ ማለት አይደለም። ሁሉን አዋቂ ስለሆነ ከምንም መማር የማያስፈልገው ማለቴ ነው። በተቃራኒው ሰው የላቀ ስኬትና ክንውን ደረጃ ላይ የሚደርሰው በመማር ብቃቱ ነው። ትምህርት ከብዙ ነገርና በብዙ መንገድ ሊገኝ ቢችልም ሁሉ አዋቂ ከሆነው ከእግዚአብሔር መማር ግን እጅግ የበለጠ መታደል ነው። እግዚአብሔር ስለ ሕይወት ጉዳይ ሁሉ ሊያስተምርህ ይወዳል። ከእርሱ ከተማርክ ደግሞ ፈጽሞ ልትከስር አትችልም። ጌታ ኢየሱስ ከኔ ተማሩ አለ። እግዚአብሔር በነቢዩ በኢሳይያስ ልጆችሽ ከእግዚአብሔር የተማሩ ይሆናሉና የልጆችሽም ሰላም የበዛ ይሆናል ብሎ ይናገራል። ከእግዚአብሔር በመማራቸው ምክንያት የልጆቿ ሰላም የበዛ እንደሚሆን ከእግዚአብሔር የመማርን ውጤት ይገልጥልናል። እግዚአብሔር አምላክ ጥበብን ያስተምራል። በኢሳይያስ ምዕራፍ 28 የተቀመጠውን ቃል እንዲህ እናነባዋለን። ቁጥር 23 አድምጡ፣ ድምፄንም ስሙ፣ አስተውሉ፣ ቃሌንም ስሙ። ገበሬ ሊዘራ መሬቱን ሲያዘጋጅ ያለማቋረጥ ያርሳልን? ጓሉንስ ሲከሰክስ አፈሩን ሲያለሰልስ ይከርማልን? እርሻውን አስተካክሎ ጥቁር አዝሙድና ከሙን አይዘራምን? ስንዴውንስ በትልሙ ገብሱንስ በተገቢው ቦታ አጃውንም በተመደበው ስፍራ አይዘራምን? አምላኩ ያስተምረዋል፣ ትክክለኛውንም መንገድ ያሳየዋል። ጥቁር አዝሙድ በመውቂያ መሳሪያ አይወቃም፣ ከሙን የሰረገላ መንኮራኩር አይሄድበትም። ጥቁር አዝሙድ በበትር ከሙንንም በዘንግ ይወቃል። እንጀራን ለመጋገር እህል ይፈጫል። ስለዚህ አንድ ሰው ለዘላለም እህል ሲወቃ አይኖርም። የመውቂያውን መንኮራኩር ቢያስኬድበት ፈረሶቹ አይደፈጡትም። ይህ ሁሉ የሚሆነው በምክሩ ድንቅ በጥበቡ ታላቅ ከሆነው ከሰራዊት ጌታ ከእግዚአብሔር ዘንድ ነው። ይህን ድንቅ ጌታ ጥበብን ሁሉ ሊያስተምርህ ዝግጁ ነው። ይሄን ምን ይላል የድሮው ትርጉም? ይሄንም በምክሩ ድንቅ በጥበቡ ታላቅ የሆነ የሰራዊት ጌታ እግዚአብሔር አስተምሮታል ይላል ገበሬውን። ገበሬው በመቼ ጊዜ ምን መዝራት እንዳለበት፣ የት ምን መዝራት እንዳለበት፣ የትኛውም በምን መውቃት ወይም ደግሞ ማበራየት እንዳለበት እግዚአብሔር አምላኩ ጥበብን አስተምሮታል ይላል። መናገርም የፈለገው እኛ ከእግዚአብሔር እንድንማር ነው። እግዚአብሔር ፈጣሪያችን ብቻ ሳይሆን አስተማሪያችን ደግሞም ሕግን ሰጫችን ነው። ከእግዚአብሔር ስንማር ትዳር፣ ሕይወት፣ ስራ፣ አገልግሎት፣ ሁሉም ነገር በላቀ ጥበብ መካሄድ ስለሚጀምር ከሁሉ የበለጠ ስኬት፣ ከሁሉ የበለጠ ክንውን ወደ ሕይወታችን መምጣት ይጀምራል። ከእግዚአብሔር የተማረን ሰው በእውቀትና በጥበብ የሚበልጠው ሰው የለም። ምክንያቱም የሱ ፕሮፌሰር ከሌሎች ፕሮፌሰሮች እጅግ የላቀ ስለሆነ። ዛሬ አምላክህን እግዚአብሔርን እንዳስተማሪ እንድትቀርበውና በቃሉም ይሁን በፍጥረቱ ከእግዚአብሔር እንድትማር አደራ እልሃለሁ። እግዚአብሔር በሕይወታችሁ ሁሉ መከናወንን ይሰጣችኋል። ከእርሱ ተምራችሁ በፍጹም ልትከስሩ አትችሉም። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። አሜን።
የክርስቶስ ተልእኮ ተልእኳችን ነው።